ጤና ይስጥልን የአሻም ተከታታዮች፣ የዛሬ ሰኞ መስከረም 20 ቀን 2017 ዓመተ ምህረት የአሻም 7 ዜናዎች የሚያልፉበት ሰዓት ላይ ደርሰናል። እኔ ምስጢረ ስላሴ ታምራት የዕለቱ ተረኛ አሳላፊ ነኝ። አብራችሁን ቆዩ። በቅድሚያም ርዕሰ ጉዳዮቹን እናስተዋውቃችሁ። በአሁኑ ወቅት በክልሉ ሕግን የሚጥሱ፣ የመሬት ወረራ የሚፈጽሙ፣ ሰላም እንዳይሰፍን የሚሰሩ አካላት እየተበራከቱ መጥተዋል ሲሉ በትግራይ ክልል የደቡብ ምስራቅ ዞን ነዋሪዎች ተናገሩ። በሶማሊያ ዋና ከተማ ሞቃዲሹና በመካከለኛው ሸበሌ በምትገኝ ከተማ በደረሰ የቦምብ ፍንዳታ ስድስት ሰዎች ሲሞቱ 10 ሰዎች ደግሞ ቆስለዋል ተባለ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ተቀናቃኛቸውን ጌዲዮን ሳርን የካቢኔ አባል በማድረግ መረጡ። በአሁኑ ወቅት በክልሉ ሕግን የሚጥሱ፣ የመሬት ወረራ የሚፈጽሙ፣ ሰላም እንዳይሰፍን የሚሰሩ አካላት እየተበራከቱ መጥተዋል ሲሉ በትግራይ ክልል የደቡብ ምስራቅ ዞን ነዋሪዎች ተናገሩ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ከደቡብ ምስራቅ ዞን የተለያዩ የህብረተሰብ ክፍሎች ጋር በክልሉ ወቅታዊ ጉዳይ ላይ ውይይት አድርገዋል። የውይይቱ ተሳታፊዎች በአሁኑ ወቅት በክልሉ ውስጥ በተለይም በአካባቢያቸው ሕግን የሚጥሱ፣ የመሬት ወረራ የሚፈጽሙ፣ ሰላም እንዳይሰፍን የሚሰሩ አካላት እየተበራከቱ መጥተዋል ብለዋል። ነዋሪዎቹ በአካባቢያቸው ያለው በወርቅ የበለጸገ መሬት በኢንቨስትመንት ስም እየተመዘበረ መሆኑን አመልክተው በተለይ የተጠያቂነት አሰራር በመጥፋቱ እንዲሁም የወጣቶች ህገወጥ ፍልሰት እየተበራከተ በመምጣቱ መፍትሄ ሊበጅለት እንደሚገባ መናገራቸውን የክልሉ ቴሌቪዥን ጣቢያ ዘግቧል። ጌታቸው ረዳ በበኩላቸው የተነሱትን ጥያቄዎች ደረጃ በደረጃ ለመፍታት በቅንጅት ይሰራል ብለዋል። ጊዜያዊ አስተዳደሩ ምዝበራና የጸጥታ ችግር በሚፈጥሩ አካላት ላይም ህጋዊ እርምጃ ለመውሰድ ዝግጁ መሆኑን ተናግረዋል። በተጨማሪም የተነሱ የፍትህ፣ የአስተዳደር፣ የጸጥታና የኢፍትሐዊነት ችግሮችን ለማቃለል በትኩረት እንደሚሰራም ገልጸዋል። በሶማሊያ ዋና ከተማ ሞቃዲሹና በመካከለኛው ሸበሌ በምትገኝ ከተማ በደረሰ የቦምብ ፍንዳታ ስድስት ሰዎች ሲሞቱ 10 ሰዎች ደግሞ ቆስለዋል ተባለ። በዋና ከተማዋ የተፈጸመው ፍንዳታ ከፕሬዝዳንቱ ጽሕፈት ቤት 1 ኪሎ ሜትር ርቀት ላይ በሚገኝ ስፍራ በቆመ መኪና ላይ በተጠመደ ቦምብ ነው የተከሰተው መባሉ ተሰምቷል። የኢፌድሪ የውጭ ጉዳይ ሚኒስቴር በሶማሊያ የደረሰውን የሽብር ጥቃት በማውገዝ መግለጫ ያወጣ ሲሆን ኢትዮጵያ ጸረ ሽብርተኝነትን በመዋጋት ረገድ ከሶማሊያ ሕዝብ ጋር አጋርነቷን ትቀጥላለች ማለቱን አሻም ከውጭ ጉዳይ ሚኒስቴሩ ያገኘችው መረጃ ይጠቁማል። ዜናዎቻችን እንደቀጠሉ ናቸው። ከዓለም አቀፍ የዜና ምንጭ ወዳገኘነው ዘገባችን ተሻገርን። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ተቀናቃኛቸውን ጌዲዮን ሳርን የካቢኔ አባል በማድረግ መረጡ። ናትናኤል በላይነህ።
የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የቀድሞ ተቀናቃኛቸው የነበሩትን ጌዲዮን ሳርን የካቢኔ አባል አድርገው ሾመዋል። ጥምረታቸውን በማስፋትም የስልጣን ዘመናቸውን አጠናክረው ቀጥለዋል። በስምምነታቸው መሰረት ጌዲዮን በመካከለኛው ምስራቅ በሚገኙ የእስራኤል ጠላቶች ላይ በሚደረገው ጦርነት የጸጥታ ካቢኔ ውስጥ እንደሚያገለግሉ ተናግረዋል። የ57 ዓመቱ ጌዲዮን የመከላከያ ሚኒስትር የሆኑትን ዮአቭ ጋላንትን በመተካት ሌላው የኔታንያሁ ተቀናቃኝ ለመሆን ተስፋ ነበራቸው። ነገር ግን በእስራኤል ሰሜናዊ ድንበር ላይ ከሊባኖሱ ሄዝቦላ ጋር የሚደረገው ጦርነት ተባብሶ በመቀጠሉ ታዋቂው የጦር መሪ ዮአቭ ጋላንት ለጊዜው በቢሮአቸው እንዲቆዩ ከተደረገ በኋላ የመከላከያ ሚኒስትር ሹመቱ ውድቅ ሆኗል። ጌዲዮን ከጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር የሻከረ ግንኙነት የነበራቸው ናቸው። እርሳቸው በአንድ ወቅት ሊኩድ በሚባል የኔታንያሁ ፓርቲ ውስጥ እያደገ የመጣ ኮከብ ነበሩ ይባልላቸዋል። ነገር ግን ከሙስና ወንጀሎች ጋር በሚታገሉበት ሰዓት ጠቅላይ ሚኒስትር ኔታንያሁ ወደ የስብዕና አምልኮትነት ተለውጠዋል ሲሉ ከ4 ዓመት በፊት ከፓርቲው ለቀዋል። ከዚያን ጊዜ ጀምሮ ጌዲዮን የወግ አጥባቂ ፓርቲ መሪ በመሆን ከሰፊው ሕዝብ ጋር በርካታ ድጋፍ እያገኙ መጥተዋል። እርሳቸው ከጠቅላይ ሚኒስትር ኔታንያሁ ጋር ቅርበት ባይኖራቸውም ለእስራኤል የአረብ ጠላቶች ግን ጠንካራ መሰረት ያላቸው አስተሳሰብን ይጋራሉ። በቅርብ ወራት ውስጥ ጌዲዮን ሐማስ እስኪጠፋ ድረስ እስራኤል መዋጋት መቀጠል አለባት ሲሉ የኔታንያሁ መሰል ንግግር አድርገው ነበር። በሄዝቦላ ስፖንሰር ኢራን ላይም ጠንከር ያለ እርምጃ እንዲወሰድ ጠይቀዋል። እንደ ኔታንያሁም የፍልስጤም መንግስት ምስረታን አጥብቀው ይቃወማሉ። በጋራ በሰጡት መግለጫም ልዩነታቸውን ወደ ጎን በመተው ለሀገር ጥቅም አንድ ሆነናል ብለዋል።
I appreciate the fact that Gideon Saar accepted my request.
በዛሬው ዕለት ጌዲዮን ሳር ላቀረብኩለት ጥሪ ተቀብሎ ወደ መንግስታችን መመለሱን አደንቃለሁ። ይህ ጥምረት ለእኛም ሆነ ለጠላቶቻችን ትልቅ አስተዋጽኦ አለው። ከጸጥታና ፖለቲካ ካቢኔ ጋር ባደረግኩት ስብሰባ ጌዲዮን ያለው ሰፊ እይታና ፈጠራ የተሞላበት መፍትሄው ተደምሜያለሁ።
His ability to offer creative solutions to complicated problems.
Citizens of Israel, our beloved country has been for nearly a year in a fierce war on several fronts. This
የእስራኤል ሕዝብ፣ ሀገራችን ለበርካታ ዓመታት በተለያዩ ግንባሮች ጦርነት ላይ ትገኛለች። ይህም የበላይ መሆን ብቻ መፍትሄ የሆነው ታሪካዊ ፈተና ላይ ናት።
That we only have one way to deal with it, to have the upper hand.
የኔታንያሁ ውሳኔ በከፊል በሀገር ውስጥ ፖለቲካ የተመራ ይመስላል። እጅግ አከራካሪ የሆነው ኦርቶዶክሳውያንን ለጦርነት ማዘጋጀትና በጀትን ለረጅም ጊዜ በዘለቀው የሙስና ችሎት ላይ ማዋላቸውን ጨምሮ በመጪዎቹ ሳምንታት በርካታ ቁልፍ የፖለቲካ ጦርነቶች ገጥመዋቸዋል። አዲሱ ተሿሚ ጌዲዮንም በእነዚህ ጉዳዮች ላይ ይረዷቸዋል ተብሎ ይጠበቃል። ይህ ስምምነት አንድ ቀን የእስራኤል ጠቅላይ ሚኒስትር ለመሆን ተስፋ ላደረጉት ጌዲዮን የፖለቲካ ሕይወታቸው እንዲያንሰራራ እድል የሚሰጥ ሲሆን፣ የኔታንያሁ አብላጫውን ጥምረት በ120 መቀመጫዎች 68 መቀመጫዎችን እንዲያሳድጉ እድል ይሰጣል። ዝርዝር ዘገባውን ስናዘጋጅ አሶሺየትድ ፕሬስና ዘቴሌግራፍን በእማኝነት ተጠቅመናል።
ተመልካቾቻችን፣ ለዕለቱ የያዝናቸውን የአሻም 7 ዜናዎች ከመቋጨታችን በፊት ርዕሰ ጉዳዮቹን በድጋሜ እናስታውሳችሁ። በአሁኑ ወቅት በክልሉ ሕግን የሚጥሱ፣ የመሬት ወረራ የሚፈጽሙ፣ ሰላም እንዳይሰፍን የሚሰሩ አካላት እየተበራከቱ መጥተዋል ሲሉ በትግራይ ክልል የደቡብ ምስራቅ ዞን ነዋሪዎች ተናገሩ። በሶማሊያ ዋና ከተማ ሞቃዲሹና በመካከለኛው ሸበሌ በምትገኝ ከተማ በደረሰ የቦምብ ፍንዳታ ስድስት ሰዎች ሲሞቱ 10 ሰዎች ደግሞ ቆስለዋል ተባለ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ተቀናቃኛቸውን ጌዲዮን ሳርን የካቢኔ አባል በማድረግ መረጡ። የዛሬ ሰኞ መስከረም 20 ቀን 2017 ዓመተ ምህረት የአሻም 7 ዜናዎች ይህንን ይመስሉ ነበር። ስለተከታተላችሁን አመሰገንን። እኔ ምስጢረ ስላሴ ታምራት የዕለቱ ተረኛ አሳላፊ ነበርኩ። ቀሪ የአሻም ቴሌቪዥን መሰናዶች ወደ እናንተ መድረሳቸውን ይቀጥላሉ። አሻም ለኢትዮጵያችን።